ሰላም ጤና ይስጥልኝ። ዶክተር ቴዎድሮስ መለሰ እባላለሁ። የ plastic እና reconstructive surgery specialist ሐኪም ነኝ። በአሁኑ ሰዓት በየካቲት ሆስፒታል የ plastic surgery department ክፍል ውስጥ በማገልገል ላይ ይገኛሉ። እንግዲህ በ plastic surgery የሕክምና ክፍላችን ውስጥ ከምንሰጣቸው የሕክምና ዘርፎች አንዱ የቃጠሎ ሕክምና ነው። እንደሚታወቀው ቃጠሎ እንግዲህ ሰው ልጅ ላይ ሊያጋጥም የሚችል አደጋ ነው። ቃጠሎ በማንኛውም የህብረተሰብ ክፍል ላይ ሊያጋጥም ይችላል። ህጻናት ላይ ሊሆን ይችላል። ትልቅ ሰዎች ሊሆን ይችላል። በኢኮኖሚ ዝቅ ያሉ የህብረተሰብ ክፍል ላይ ሊሆን ይችላል። Or ከፍ ያሉት ላይ ሊሆን ይችላል። ስለዚህ ቃጠሎ ማንኛውም የህብረተሰብ ክፍል ሊያጠቃ የሚችል የአደጋ አይነት ነው። ነገር ግን ቃጠሎ በሚያጋጥመን ቀን ጊዜ አንዳንድ ጊዜ ቃጠሎዎች በጣም minor ሊሆን ይችላሉ። ቤታችን ውስጥ በ simple first aid support ኦች ሊድኑም ይችላሉ። ቃጠሎ ግን አንዳንድ ጊዜ ከፍ ያለ ሊሆን ይችላል። ቃጠሎ በምክንያቱ የተለያየ አይነት ሊሆን ይችላል። ኬሚካል ሊሆን ይችላል። የፈላ ነገር በሚደርስ ጉዳት ሊሆን ይችላል። ኤሌክትሪክ ሊሆን ይችላል። Or chemical። ስለዚህ ቃጠሎ ስንል የተለያዩ የቃጠሎ ምክንያቶች አሉ። እንዲሁም ደግሞ ቃጠሎ ደረጃዎች አሉት። ቃጠሎ በሚያደርሰው የሰውነታችን ክፍል የቃጠሎ ጥልቀት አንደኛ ደረጃ፣ ሁለተኛ ደረጃ እንዲሁም ሶስተኛ ደረጃ ተብሎ ሊከፈል ይችላል። እንደየደረጃው የሚሰጠው የሕክምና አይነትም የተለያየ ሊሆን ይችላል። ቃጠሎ ብዙ ጊዜ አንደኛ ሁለተኛ ደረጃ ከሆነ surgery ላያስፈልገው ይችላል። ነገር ግን ቃጠሎ ሁለተኛ ደረጃ ጥልቅ እና ሶስተኛ ደረጃ ከሆነ በ plastic surgery ሕክምና ቆዳን ከአንድ ቦታ ወደ ሌላ ቦታ በመውሰድ ሊታከም ይችላል። ሌላው ነገር ደግሞ ቃጠሎ ሶስት በሚያጠቃው የሰውነት ክፍል ስፋት ሊለይ ይችላል። አነስ ያለ ሊሆን ይችላል or ከፍተኛ ሊሆን ይችላል። ስለዚህ የሚኖረው ሰውነታችን ላይ የሚፈጥረውም ችግር ከዚሁ ከስፋቱ ጋር የተያያዘ ሊሆን ይችላል። ቃጠሎ እንግዲህ ቃጠሎ ስንል ሁለት አይነት አሉ። የድንገተኛ ቃጠሎ በሚኖርበት ጊዜ የሚሰጡ ሕክምናዎች ሊኖሩ ይችላል። Or ደግሞ ያ ህመምተኛ የመጀመሪያውን የድንገተኛ ጊዜ አልፎ ከአመታት ወይም ከወራት በኋላ ሌላ ችግር ኖሮት ሊመጣ ይችላል። ለምሳሌ ሰውነቱ የተለያየ ክፍሉ contracture ወይም ደግሞ መሰብሰብ፣ ሰውነቱ መዘርጋት በማይችል ሁኔታ ሆኖ ሊመጣ ይችላል። እንደዚህ አይነት ነገሮች ሲኖሩ በ surgery መታከም ይችላል።